አለብሽ። አሁን ቅድም እስከ 7 እስከምቆጥር ነው የቆየሽው። ለአንቺ ስለሆነ እንደውም ቀስ እያልኩ ነው የቆጠርኩት።
እኔ እንደውም ልክ 10 ልትይ ስትይ ልከፍት ነበረ።
ጉድ! እኔ ደግሞ ጉዴ ልታይ መስሎኝ ነበር። እስቲ ጉዷን ያለው ልትነቅለኝ ነው ወይስ አይደለም የምትይ መስሎኝ ነው።
ህግማ ህግ ነው ሀውዬ፣ ህግማ ህግ ነው። መነቀል ግድ ይለኛል።
እየገባሽ የምፈልገው ቅድም ተከፍቶ ነበር።
ወይም ደግሞ የሰማኸኝ በለው፣ የሰማኸኝ በለው።
አረ ምኑን ሰጠሽ?
አይ አረ ምኑን ሰጠሽ? አንድ ለፈንት ያለሽ የሆነ እንትን ነበረ።
አይነት ጭፈራ እንድጨፍርልሽ።
አጎጠጎጤው አጎጠጎጤው የሚል ዘፈን አለ።
Okay በቃ እሱን ላድርግልሽ። ይሄኛውን እየፈለግኩት ነበረ።
Tap tap አድርጉ ውዶቼ፣ copy link። ኧረ አጎጠጎጤው
ብልግና ነው። ማጎጥቆጥ ምናምን ብልግና ነው።
ግን በጣም ነው የምወደው ዘፈኑን።
ኧረ ብልግና ነው።
በልያ በጣም ነበር የሚያስጨፍረው። ቀሚስ ልበሽ አሉኝ። ቀሚስ ልልበስ እንዲ አበሻ ልብስ?
ድምፅ ልጨምር?
No፣ ቀሚስ ልበሽ አሉኝ። አበሻ ቀሚስ ልልበስ እንዴ?
ቀሚስ ትልበስ። ቅርብ ቦታ
ትእዛዛቸው እኮ የእኛ ቤት ልጆች መከራ ነው።
ቀላል እኮ እንደዚህ እንደዚህ አታገኙም እኮ ነው የምላቸው።
ልበሽ ካሉኝ እኔ እለብሳለሁ።
በእኔ እኮ ለምደው ነው። ይህን ቀይሪ፣ ሊፕስቲክሽን ቀይሪ ሲሉ ሊፕስቲኬን ስቀይር
ይህ ያደረኩት ለዛ ወይ ደብሯቸው ነው ቀይሬ
ሳካፍል ምንም አልሆንላቸው ነገር አለ።
ዛሬ ሀቡዬ ከጓደኞቼ ጋር ነበር። ሀቡ ደህና ናት ሰላም ሲዝም ብለውሻል።
ሰላም በይልኝ።
ማርያምን ያውቁሻል ሁሉ።
እንዴ ኧረ የማያውቀኝ የለም።
የሳሉ በቃ ቀይሬ ልምጣ። እንዴ ሙዚቃው ክፈሽ።
ሂጂ ቀይሪ።
ምሳሽን አቅርቢ አንቺ።
እንዴ ሁለታችንም ሄደን ቤቱን ባዶ ጥለን እንሄድ። ሂጂ ቶሎ ቀይረሽ ነይ፣ እኔ እጠብቅሻለሁ። እኔ ልታስርቡ ነው መቼም መሲን ያበሻ ልብስ ልበሽ ያላችሁት። አሁን ሄደ መሲ ቀይራ እስክትመጣ እጠብቃችኋለሁ። ብቻችሁን እንዳልተዋችሁ እኮ ነው። This much እንደኔ ግን የሚንከባከባችሁ አለ? Never ብቻችሁን ጥያችሁ ሄጄ አላቅም። እንዳትፈሩ ሁሌ እጠብቃችኋለሁ። ሰው ሳልተካላችሁ ሰው ሳላስገባላችሁ የትም አልሄድም። በጣም እኮ ነው የምወዳችሁ፣ ፍቅር የምሰጣችሁ ጥግ ድረስ፣ right። እንደኔ እንዲህ የሚያሞላቅቃችሁ የትም አታገኙም። እንወድሻለን። እኔም በጣም ነው የምወዳችሁ የኔ ፍቅሮች። አሁን በቃ ፈታ ብቻ no መጨናነቅ። እራታችንን እናመጣለን፣ እንበላለን፣ እንጠጣለን፣ እንጨፍራለን። Life is short። ቃልዬ ሀቡቲ we love you too የኔ ማር ቃልዬ፣ I love you more የኔ ቆንጆ። እና ዛሬ እንዴት ነበር በዓል? ሁላችሁም እንዴት አሳለፋችሁት በዓልን? አሁን እኮ ምግቦች አሉ፣ እንትኖቹን ከነድስጣቸው ነው የምከታቸው። እንዲህ ደክሞኝ አሁን ጊዜ ይስጠው ባሌ ልጆቼን አስተኝቶልኛል። ጸጥ አለ ቤቱ። ስለዚህ እንቅልፍ ወስዷቸዋል ማለት ነው። አሁን ራት ሳመጣ ከምሳ የተረፈንን በማይክሮዌቭ አሙቄ ያመጣለሁ። ከዛ ድስቶቹ በድስት ያለውን ወጦች ቀይና አልጫ ከነድስጣቸው ትንንሾች ስለሆኑ ከነድስጣቸው ፍሪጅ ከታቸው። እንዲህ ደግሞ ድስት በሳህን ገልብጬ ድስት አጥቤ I don't want to do that። እና ግን ማለት ነው ለምንድን ነው የምትስቁብኝ? የማይወራ ነገር ነው ማወራላችሁ። እኔ እኮ እንደ ቤተሰቦቼ ነው ማያችሁ። ለዛ ነው ሁሉን ነገር ማወራላችሁ። አሁን ሄጄ እራቴን ከምሳ የተረፈንን አሙቄ በማይክሮዌቭ ላምጣ። አዲስ ነገር አይደለም ማቀርበው። በድስት ያሉትን ወጦች ደግሞ ከነድስጣቸው ፍሪጅ ከትቼ መጣሁ። ከዛ ምንም መስራት አልፈልግም። ከዛ በኋላ በቃ ባሌ ልጆቼን አስተኝቶልኛል። ልጆቼ ባሌን አስተኝተኝ መጀመሪያ ገልብጨው ልጆቼ ባሌን አስተኝተውልኛል ልል ነበር። ለካ ባሌ ነው ልጆቼን ያስተኛልኝ፣ ልጆቼ ሳይሆኑ ባሌን ያስተኙልኝ። ከዛ በቃ ምንም የለብኝም። ወጡን ፍሪጅ ከከተትኩኝ ምንም የለብኝም። ሜካፔን ታጥቤ ብቻ ለጥ ማለት ነው። በኋላ ኧረ መሲ ቆየሽ። ቀሚሱን ገዝተሽ ነው እንዴ የምትለብሺው? ገዝታ ነው እንዴ ልጅ የምትለብሰው? አቡ በስራ ነው ሁልጊዜ። Wow!
ተደርጎ የማይታወቅ ልብስ ነው ለእናንተ ብዬ ይኸው አድርጌ መጣሁት።
ወይኔ ሲያምር መሲሻ እማዬ ትሙት ያምራል።
ያምራል። ወደድሽው?
ፋንዲሻ ነገር እኮ ነሽ ደግሞ አንቺ እራስሽ ጉንጭሽ ሙልት ያለ ስታምሪ በቃ ታምሪያለሽ በጣም።
አመሰግናለሁ።
እንዲህ አታረጊም ነበር በዛው።
በቅያስ ላድርገው ወይስ እንደዚህ?
ሰላም ሲል ረብሻል። የምር ቀሚስሽ በጣም ያምራል። I love it, pink በ green።
ወደድሽው?
አዎ።
ባለፈው ያልኩሽ እኮ ነው።
በጣም ያምራል። Wow፣ የተላከልሽ ነው ከሀገር ቤት?
አዎ፣ ከሀገር ቤት ተልኮልኝ።
በጣም ነው የሚያምረው። Wow።
እሺ፣ አመሰግናለሁ። ይስቃሉ። እሺ ክፈችልኝ ማሬ እና አቅርበሽ ነይ ልጨፍርላቸው። እስከ
ሂጂ እራቴን ላምጣ። አረብ ሊደፋኝ ነው።
ያልኳቸው ነበረ። እሺ ከ10 ስንት ሰጣችሁኝ ቤተሰብ?
ይሄንን ስሙ እናንተ።
ቤተሽ ነሽ። ከ10 ስንት ሰጣችሁኝ? ከ10 ስንት?
በቤቴ እየመረጠ ነበር። አሁን ደክሞኛል ብሏል። እዚህ አሁን እኛ ነን።
እኛን የምንመርጠው አሁን።
ትንሽ ረፍት ያድርጋ። እሱ ነበር ዲጄው እስካሁን ድረስ። ባሌ የፈለገውን ይከፍታል። በዚህ ሙዚቃ ይጨፍር ላለው እኔ ይላሉ። አይሻ ትስባለች፣ አይሻ ትስባቸዋለች። ይገባሉ፣ ይጨፍራሉ። እንደዛ ነበር የዋል ነው። ያኛው የአርብ አርብ ነው። ገብተው እነሱ የሚመርጡት የአርብ አርብ ነው። በበዓል ቀን ባል ነው የሚመርጠው ብዬ ነገርኳቸው። በዓል ሲሆን ባል ነው የሚመርጠው።
በዓል ባል አብሮ ይሄዳል።
ታዲያ ስለዚህ አሁን ባልዬ ማረፍ ስለፈለገ እኔና መሲሻ መድረኩን እንመራዋለን። መሲ ሙዚቃ ትመርጣለች፣ እኔ እከፍታለሁ። ትስብና ታስገባለች። ምረጭ መሲሻ ደስ ያለች።
እሺ አሁን አማርኛ ስለጨፈርን ቀጣይ የትግርኛ ይከፈት። ቀጣይ ሞቅ ያለ ትግርኛ ክፈች የሚያስጨፍር።
ቅድም ማለት ነው ባሌ 10 የሙዚቃ ሳስቀይረው ከዚህ በኋላ ሙዚቃ ቀይር ብትኝ ትገቢና መኝታ ቤትሽ በዛ ትንሽዬ speaker ሽ ኩር ኩር እያደረግሽ እሱ ትልቅ ቲቪ እና ትልልቅ speaker ኦች እዚህ ጋር ስላሉት እኮ ነው፣ 5.1 ስላለው እኔ በ iPad እና በትንሽዬ speaker ስለሆነ ማዝናናቸው። ስልክሽን ይዘሽ ሳሎኔ ለቃሽ ትሄጂና አለኝ። በዛ ትንሽዬ speaker ሽ ኩር ኩር እያደረግሽ።
ጥቁሬ ጥቁሬ አሪፍ ነው፣ ያስጨፍራል። ጥቁሬ ጥቁሬ።
አዎ እሺ።
ሀቡዬ ስልክሽ ላይ አርገሽ search አርገሽ በቲቪ አይከፍትም?
የፓፒ account ነው እዛ ላይ login፣ የራሴን account login አላረግም። እንዲህ እውነትሽን በ remote ከምደክም አይደል?
አዎ መጻፍ በጣም ነው የሚያስጠላኝ እኔ በ remote ብታይ።
እሺ እንዴ ለምንድን ነው የፓፒ account ብቻ እዚህ ቲቪ ላይ ያለው? ገና add account ብዬ sign ምግብ እንትን ባለ it's okay።
ላንሳሽ ተስተካከይ። ይኸው።
ምን አሉ?
መሲሻ ፎቶ ላንሳሽ ተስተካከይ አለች። ወይኔ አደከምንሽ ምግብ እየበላሽ ወይ በልተሽ ጨርሽ ማሬ።
ፍጹም እንዴ ፈታ እንድንላር እንዴ የለ ነው። ጥቁር እኮ ቅድም ተከፍቷል። ለዛ ሊብሪ ውስጥ ገብቼ ያገኘው።
ምን ምን በላችሁ እስኪ? እስከዛ ምን ምን ነበር
ዛሬ? ክትፎ ከገበታ ሬስቶራንት ክትፎ special ክትፎ አዘዝኩኝ። እንትን ደግሞ catering የምትሰራ ልጅ ደግሞ አልጫ ወጥ፣ ቀይ ወጥ፣ ዱለት፣ አይብ፣ ጥብስ።
ጎመን አልነበረም?
አልነበረም። ምንም አልሰራውም እኔ ቤት ውስጥ ዛሬ ማረፍ።
ጎመን እና አንቺ
ሁሌ ለበዓል ብዙ ነገር ነው የምሰራው እና የምደክመው እና እስቲ አሁን ልረፍ አልኩኝና ልረፍ። አሁን ሊብሪ ውስጥ ይሁን ከምደክም።
ጎማዳ እኮ ስድብ ነው guys። ጎማዳ።
ጎማዳ አትበሉ፣ ጎራዳ ነው እንጂ ጎማዳ ስድብ ነው።
ጎራዳ ነው ማለት ነው።
ጎራዳ ነው የሚባለው እንጂ ጎማዳ ስድብ ነው። የተጎመደ ነገር ማለት ነው። By the way ጎራዶች የደስደሳለን። ይህን እወቁ።
በጣም ማርያምን የደም ገንቦ ናቸው ጎራዶች።
የደም ደም ግባት አለን፣ እንስባለን፣ የሆነ እንስባለን። በዛ ላይ TV ው keyboard ኡ አማርኛ የለውም።
አይ አደከምንሽ። እኔ እኮ ስልኬ ብታይ አንዱ ድርግም ብሎ ጠፋው። መሲ አበሻቱ account የራሱ አብሮ ጠፋ። በቃ በዚህኛው እስኪ ሞክረዋለሁ እንጂ ስልኬ ቢኖር እኔ መክፈት ይችል ነበር።
የት ነው የጠፋው?
እራሱ screen ኑ ድርግም አለ።
Okay፣ እኔ ደግሞ ስልኩ ጠፋ ምት ይመስለኝ ነው። Screen ኑ ጠፋ፣ screen ኑ ፈሰሳቲም።
መታከም አለብኝ። እኔ ቃላት አመራረጥ ላይ
እኔ ደግሞ ተቀልሻ አላልፍም። በቃ ትክክለኛው ነገር እንዲባል ነው የምፈልገው።
እኔ መታከም እፈልጋለሁ።
ከሁለቱ አንዳቸው ሞተዋል።
ሀብቴ ሞቷል፣ ደረጃ አለ።
እና ሀብቴ የኔ ቢጤ ነበረ፣ እየለመነ ነበረ። እየለመነ እባካችሁ ወገኖቼ የቻላችሁትን እርዱኝ ምናምን ብሎ ጽፏል። ከዛ ሀብቴ እየለመነ ነው፣ ደረጀ ደግሞ እያለፈ ነበር። አነበበ። ያው ታነቢና ሰው የቻለውን እየጣለለት እየረዳ አይደለም የሄደው። ከዛ አነበበና እባካችሁ ወገኖቼ የቻላችሁትን እርዱኝ አለና እስክሪብቶ አወጣና እዚህ ጋር አራት ነጥብ ይቀራል። አማርኛ አስተማሪ ነው። ሳይረዳ አማርኛ አስተማሪ ነው። አራት ነጥብ ይቀራል ብሎ አራት ነጥብ አድርጎለት በእስክሪብቶ ሄደ እና አስታወስሽ ማረም ሲባል።
አጥባቂ ናቸው። የምር የምር ብዙ ጊዜ አስተማሪዎች በ real life ኣቸው ራሱ ወግ አጥባቂ ናቸው።
በጣም በጣም። እና እንደ አስታወስሽኝ ማረም ስትይ አርሞት ሳይረዳው ሄደ።
አልረዳውም።
አልረዳውም። እስክሪብቶ አውጥቶ ልጁ ሊረዳኝ ነው ሲል አራት ነጥብ ይቀራል ብሎ አራት ነጥብ አድርጎለት ሄደ።
እኔ እኮ ሳንቲም ሊሰጠው ጎንበስ ሲል አራት ነጥብ እንደጎደለ አይቶ እስክሪብቶውን አውጥቶ አራት ነጥብ ያደረገልን ሳይረድ አራት ነጥብ ረዳ ማለት ነው። ያው የምችሉትን እርዱ ስለሆነ እሱ አራት ነጥብ ሰጥተው አራት ነጥብ ረዳ ማለት ነው። አራት ነጥቡን ረዳ።
ሳንቲም ሳይረዳው አራት ነጥብ አድርጎ ሄደ። አረመ እስቲ ትዝ አለኝ።
እኮ አራት ነጥብ ረዳ።
አራት ነጥብ ስላረገ እሱም እንደ እርዳታ ነው የሚቆጠርለት።
እንግዲህ እሱ አስቦ ነው እንደዛ አራት ነጥብ ረዳ እሱ ቤት።
ያለውን የረዳ ንፉግ አይባልም ይላል አሁን እሱ።
እስቲ ሌላ አንድ ቀልድ ንገሪኝ።
እ?
እስቲ ሌላም አንድ ቀልድ ጨምሪልኝ፣ መርቂልኝ። አሁን ይህን ቀልድ ነው ብለሽ ያስቃል ብለሽ ነገርሽኝ። ስለዚህ ሌላ ቀልድ ደግሞ አንድ ጨምሪልኝ።
መሲ መች ነው የምትቀልጂው እንዳትይኝ፣ እኔ አስቆኝ ነበረ በጊዜው። አላሳቀሽም አቡ?
አስቆኛል። እውነቱን ለመናገር ለሞራልሽ ነው እንጂ ሳኩት አያስቅም ነገር።
እስቲ ወይ እስቲ እውነት እግዚአብሔርን በይልሽ ነበር። እስቲ የእውነት ወይ።
እኔ ማር እና ሲዝ ያልኩት ነገር ትዝ ይልሻል?
ወይኔ ባሲያስኩ ኖሮ ቆጨኝ ራሱ።
19 እና ሰብሊ ብለህ አንድ ናቸው ብዬ።
እኔ ነበርኩ ማሸነፍ። ልጅቷን ገብታ እየሻታ።
እንኳንም አላሳስኩም አልኩኝ እኮ፣ በገዛ እጄ ተበልቼ ነበር። እስቲ ቀልድ የሚነግረን፣ አንድ ቀልድ ነግሮ የሚያስቀን።
ቀልድ እንደኔ አሁን እንደዚህ ሆዳችሁን የሚያንፈረፍር ቀልድ የሚነግረን።
ግን የማያስቅ ቀልድ ብትሰጡን ያው ኮርክመን ነው የምናባራችሁ።
እኛ ላለመሳቅ እንሞክር፣ እነሱ እኛን ለማሳቅ ይሞክሩ። እኔ ቶሎ ነው መስቀው፣ አፉ አልችልም።
Good idea። ቀልድ አለኝ አስቃችኋለሁ የሚል ሰው።
እኔ ብለዋል ልሳብን የሚሉትን።
አዎ፣ እኔ የሚል ሳብ። ገጠመኝ አንፈልግም።
አስቡ፣ በደንብ አስቡ እና በጣም ገጠመኝ ነው እንዴ?
አይደለም፣ ቀልድ። ገጠመኝ ስትል አንዷ ገጠመኝ አንፈልግም ቀልድ አልኳት።
አዎ ቀልድ በቃ የሚያስቅ ኮሜዲ ቀልድ የሆነ ነገር።
ልታዝጉን ነው ገጠመኝ ብላችሁ ቀልድ የሚያስቅ።
ወይኔ private ነሽ እናት እንዴ! እኔ የ account የምንዋል ሁሉም ሰው private እየሆነብኝ ነው።
ሱዙን ሳቢያት። የትኛውን account share?
ሁሌ የምጠቀምበት ማሬ። ለዚህ ነው ቅድም የግል private ሆኗል ያልኩሽ። በእናትሽ ይሄኔ private አልነበረም።
እስቲ ቆይ ልይልሽ። ያንቺ ትናንትና ዓርብ ዕለታም ስታስገቢበት የነበረው።
አንዳንዴ እንደዚህ ይሆናል።
እንትን እንደ ሪሙቭ አንስቼ ልስጥሽ ድጋሚ moderator።
እሺ።
አንዳንዴ እንደዚህ ሲሆን moderator ሽን ሙሉ ለሙሉ አንስቼ እንደ አዲስ
እስኪ ዳቦ ቆሎ እየቆረች አይገርምሽም? አጋጣሚ ይሄንን እንጂ እንዲህ እንዲህ እያረኩባችሁ ነው። ለካ
Expired ያደርጋል እንዴ እንትን?
ኧረ አያረግም። ስልኬ ይሆናል maybe አንዳንዴ።
No, moderator፣ አይ ለአንቺ ብቻ አይደለማ ለሌላም ሰው ሆኖ ያውቃል። Moderator expired ያደርጋል መሰለኝ በየጊዜው መታደስ ሆነ ወይ በ3 ወር ወይ በ4 ወር መታደስ ይኖርበት ይሆናል።
Okay እንደዛ ነው። አይ ዛሬ በእናትሽ ምግብሽን አጓጉል አደረግንሽ አቡዬ።
አይ በፍጹም፣ ይኸው መስዬ እንደ አንስቼ moderator ድጋሚ ሰጠሁሽ።
በቃ ተመሳሳይ ነው። ወጥቼ ልግባ።
ለምን አሁን?
እምቢ አለኝ። ማንን መሳብ አልቻልኩም። Private እያለ።
ውጪና ውጪና ቪዲዮ አብሪ 10 እስከምቆጥር፣ አንድ፣ ሁለት።
ኧረ አቡዬ filter ሯን እስከምንቆጥራት ጊዜ ስጭን፣ እስከምንመርጣ እስከምንፈልጋት።
Filter ኣችንን እስከምናዘጋጅ አንቺ ሴትዮ ማታ ስትነረስ።
ለካ ወደው አይደለም፣ filter ኡ እስኪገኝ ራሱ መከራ ነው።
ትክክል።
ላሳያችሁ፣ እኔን ያለ filter ላሳያችሁ አቡዬ።
ከፈለግሽ።
ደስ የሚለው እኮ አቡ አትጫኝም፣ ያለሽ freedom አትጫኝም።
Yeah፣ በጣም በፍጹም አልጫንም። ነፃነት ጥግ ድረስ አይደለም። ባይገርምሽ መስዬ፣ ልጆቼን ራሱ የፈለጉትን እንዲሆኑ ነው የምፈቅድላቸው። ወደፊት ትልቅ ሲሆኑ ማለት ነው። እኔ አማካሪያቸው ብቻ ነው፣ አላዛቸውም። ፈላጭ ቆራጭ አልሆንባቸውም። ስለወለድኳቸው ብቻ፣ ወደዚህ ምድር ስላመጣኋቸው ብቻ እኔ የምፈልገውን ተማሩ፣ እኔ የምፈልገውን አግቡ፣ እኔ የምፈልገውን ሁኑ አልላቸውም። የፈለጉትን የመረጡትን ህይወት የመኖር ሙሉ መብት አላቸው።
ትክክል። ነፃነት ሰጥቶ ማሳደግ።
በቃ በላው፣ ከጠበኩት በላይ በላው። አመሰግናለሁ።
ኧረ አልበላሽም፣ በላሽ ማለት።
በእውነት በማታ ሁሉ ካላሳቀን ዙዙ ጉድሽ ፈላ።
ንቅል ነው ካልሳቅን ወዲያውኑ።
Block ነው የምናደርግሽ። ነቅለን ብቻ አይደለም የምንፋታው።
እንዴ ተው አታስፈራሩኝ እንጂ ቀልዱን አስጠፋችብኝ።
ያስቃል። የዙዙ ቀልድ ያስቃል።
እንዴት ናችሁ መስዬ? እንዴት ነሽ? በስመ አብ።
ዙዙዬ እንዴት ነሽ? ሰላም ነሽ ወይ?
ደህና ነሽ? እንዴት ናችሁ ሁላችሁ?
ሰላም ነው።
አለን አለን። ካልሳቃችሁ ዋ ሳቁ እሺ፣ ባያስቃችሁ።
አዩሽ በንቲ መሐመድ፣ እኔ ማታ ማታ እራቴን አልበላም። ምግብ አቅርቢ አንቺ ማትቀላውጪ። አንዳንዴ ቃላት ምረጡ ውዶች፣ ስትናገሩ ይህ ቃል ብናገረው ጥሩ ነው ወይ ብላችሁ ቃላት ምረጡ። አትቀላውጪ አይባልም። የሰው ልጅ ነውር ነው። ደግሞ እኔ ራት ራት አልበላም። ምግብ ቅርብ ሰዓት ነው የበላሁት፣ ማለት እዛ የነበርኩበት ቦታ በልቼ ነው የመጣሁት። ራቴን አልበላም እና ቃላት እየመረጥን አንዳንድ ጊዜ ብናወራ ጥሩ። እሺ ውዴ፣ አትከፍችን ቪዲዮ ታዲያ?
ቪዲዮ ለቀላጁ ቪዲዮ ያስፈልጋል።
እኔ እንጃ።
ተኝቻለሁ። ምን ትላላችሁ? የተኛ ሰው ፊት አሁን እንደዚህ የዘነጠ ሰው መሀል ማየት ጥሩ ነው?
አዎ ሀውዬ እንግዲህ ተዘጋጂ። ቀልዱን እንግዲህ ስሙና ውዶቼ፣ ካሳቃችሁ የሚያስቅ emoji ላኩ፣ ካላሳቃችሁ ደግሞ ዚፑ ምልክት ውዶቼ፣ የዚፑ የሚለው የለም እሱ ነው የምትልኩት ካላሳቃችሁ። አዎ እንደዚህ በቪዲዮ ግቢ። እንዴት ነሽ ዙዙዬ? ሰላም ነው?
አለሁልሽ።
ቀልዱ እንዳያመልጠኝ ይደገምልኝ።
ይኸው።
ኧረ አልቀለድኩም ገና። ሀቡዬ እንኳን አደረሰሽ።
Thank you ዙዙዬ፣ እንዴት ነሽ?
አምሮብሻል አምሮብሻል ብዬ ከጠዋት ጀምሮ ስጽፍ ስጽፍ ስጽፍ
Comment ኡ ይሮጣል። ዙዙዬ ደህና ነሽ?
አለሁልሽ። እንዴት ነሽ? በጣም አምሮብሻል ሀቡዬ።
Thank you my love, thank you።
መልካም በዓል ይሆንላችሁ ለሁላችሁም እና ሳቁ እሺ፣ ባያስቃችሁም ቻይና
No።
ተኝቼ ነበር ለዛ ነው።
እኛን ለማሳቅ ነው የምትጥሪው። እኛ ላለመሳቅ ስንጥር አንቺ እኛን ለማሳቅ ያ ነው ጨዋታ።
እሺ። እና ሁለት መንታ ልጆች ነበሩ፣ ህፃን ልጆች ማለት ነው። እና በእናታቸው ጡት ሁሌም ይጣላሉ፣ ሁሌም ማለት ነው። እና አንደኛው በጣም ተንኮለኛ ነው፣ ግራ ይገባዋል ምን እንደሚያደርግ። ከዛ ለምን መርዝ አልቀባውም እና አልገለውም እና ብቻዬን አልጠባም ይልና ያስብና የእናቱን ጡት መርዝ ቀብቶ ያድራል ማለት ነው። ከዛ ጠዋት ሲነሳ አባትየው ነው የሞተው።
እንደው አሁን ምኑ ያስቃል? አንቺ ነሽ ያሳቅሽኝ። እኔ
እንዴ!
አለቀ እንዳትይኝ በመድኃኔዓለም።
እና እንዴ ማን ነበር እንዲሞት የጠበቃችሁት? ልጁ ነበር መሞት የነበረበት አይደል? ግን አባትየው ሞተ።
ያሳዝናል አላሉም? Comment ላይ ይሄ እኮ ብልግና ነው።
ያስቀዋል።
ሰምቼዋለሁ የሆነ ልጅ ሲናገር እና ባልየው ጡቷን ሲጠባ ሞተ ለማለት ከፈልጎ ነው።
ያስለቅሳል።
ገባሽ? የሚስቱን ጡት ሲጠባ ሞተ ወንድ ልጅየው መርዝ ቀብቶት ስለነበረ ነው። ይሄ ብልግና ነው። እኔ ሰምቼው አውቃለሁኝ፣ ግን ያስቃል። ለሞራል
ያስቀዋል። በቃ ለሞራል ይስቀዋል።
ዝም በይ ብሎ ይሄ እንትኑ emoji የለም ያለው።
ማውራቷ ድፍረቷ ግን አይገርምም? በዚህ ድፍረትሽ ግን አንቺ በጣም ትልቅ ደረጃ
ልብ ይነካል። አዎ።
ደፋር ሰው ትልቅ ደረጃ ነው የሚደርሰው።
በሉ ተረኛ ግቡ።
በሉ ተረኛ ግቡ።
ሰው ቤት
ደህና ደሩ ሀቡዬ።
እሺ ብዙዬ ደህና ደሪ።
እኔ የሚል አስገባ።
አማ እኔ የሚል አስገቢ፣ ሊያስቀን የሚፈልግ ሰው።
እኔ በሉ ውዶች፣ አንዳንድ ቁጥር ላይ ገባ እሱ አንዳንድ ቁጥር የምትጽፉ ለዛ ነው። እኔ በሉ እኔ በሉ።
እኔ ያለቻውን ሀያት ወለው።
ይኸው ሰው
ማናችሁም ገብታችሁ የሚያስቅ ቀልድ መናገር ትችላል። ታዲያ በቪዲዮ ነው፣ በቪዲዮ ነው። እዚህ ቤት ቪዲዮ ነው። እዚህ ቤት ዘፈንም ሆነ ዳንስም ሆነ ቀልድም ሆነ በቪዲዮ ነው። ሕክምና ብቻ ነው ያለ ቪዲዮ የምናስተናግደው።
ሕክምና በዜሮ account ራሱ ይቻላል።
ሕክምና ቪዲዮ አንጠይቅም። ዜሮ account ምክንያቱም ቪዲዮ አብሪማ።
ሀቡ ቪዲዮ ለመክፈት አንድ follow
ተኝቻለሁ፣ ግን የሚያስቅ ቀልድ ነው። ላውራችሁ አዳምጡኝ።
ተኝ ብተኝስ ምን ችግር አለው? ፊትሽን ነው የምናየው።
መብራት የለም አጥፍቻለሁ። ደግሞ ማብራት ማጥፊያው ክላሴ ውስጥ አይደለም።
እሺ።
ይፈቀድ ለዛሬ።
እሺ፣ በድሮ ጊዜ ማለት ነው አንዱ ከአማቱ ቤት ሂዶ ይኸው መስረቅ ለምዶበት ማለት ነው። ከዛ አማቱ ምግብ እንዳለ ስጋው ምናምን ምናምን በአይነት አቀረበ።